ጤነኛው ልጅ እንኳን ሌላ ሰው ሊረዳ ለራሱ መሆን አልቻለም ነበር። ልጇ ታማሚ ሆኖ በዊልቸር ቢሆንም ልጆች ሊሰሩ የሚችሉትን ስራ ሁሉ ታሰራዋለች። ታታሪዋ እናት። ልጅ እግዚአብሔር የሰጠን ያደራ ስጦታችን ነው። ልጅ ጤነኛም ሆነ በሽተኛ ከአምላክ የተሰጠን በረከት ስለሆነ ልንቀበለው ይገባል። እስቲ ወደ ሆነው ነገር ላስገባችሁ። ነገሩ እንዲህ ነው። በአንድ ግቢ ውስጥ የሚኖሩ ሁለት እናቶች አሉ። አንዷ እናት ጤነኛ ልጅ ያላት እናት ስትሆን የልጅ አስተዳደጓ ግን በጣም አቀማጥላና አሞላቃ የሚፈልገውን ሁሉ ሰው እንዲያደርግለት መሬት አይንካ በማለት ራሱን እንዳይችል አድርጋ ነው የምታሳድገው። ሁለተኛዋ እናት ልጇ ታማሚ ሆኖ በዊልቸር ቢሆንም ልጆች ሊሰሩ የሚችሉትን ስራ ሁሉ ታሰራዋለች። ራሱን እንዲችል ከሰው እንዳይጠብቅ በከፍተኛ ጥረት ታሳድገዋለች። ከዕለታት አንድ ቀን ጤነኛ ልጅ ያላት እናት ትታመምና ወደ ሆስፒታል ለመሄድ ሰው ያስፈልጋትና ከጎረቤቷ ጋር አብረው ለመሄድ ተስማምተው ታማሚ ልጅ ያላት እናት ለጤነኛው ልጅ አደራ ልጄን ጠብቅ እርዳው ብላ ወጣች። እናቶቹም አብረው ከሄዱ በኋላ ጤነኛው ልጅ እንኳን ሌላ ሰው ሊረዳ ለራሱ መሆን አልቻለም ነበር። በዊልቸር ላይ ያለው የሚያመው ልጅ እየረዳው ምግብ እያበላው እናቶቹ ደረሱ። ታማ የነበረችው እናት ባየችው በጣም ተገረመች። መርዳት ያለበት ልጇ እየታገዘ ማየቷ በጣም አናደዳት። ታማሚ ልጅ ያላት እናት በጣም ደስ አላት። ልጇ ለሌላ መርዳት መቻሉ አስደሰታት። ማናችንን እግዚአብሔርን ማመስገን ያለብን? ማነው የሞላለት? ማነው የሚደሰት? ሁለት አይነት ጩኸት። በሉ እንግዲህ ይሁን ሁሉ አውርቼ አንድ ቁም ነገር ሳላሳውቃችሁ አልጨርስም። ልጆችን ለማትረፍ በፍጹም ፍስሐ የሚደረግ ስልጠና አለ። ስልጠናው በወላጆችና በልጆች አስተዳደግ ዙሪያ የሚደረግ ስልጠና ነው። በ0972727084 ስልክ ቁጥር እየደወላችሁ ተመዝገቡ። ቤቲ ነኝ ከካናዳ።